የአብይ አህመድ ዝረራ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የዚህ ዘመን የላቀው ግኝት የሰው ልጅ አመለካከቱን በመለወጡ ብቻ ኑሮውን መለወጥ መቻሉ ነው ይላል የሃርቫርድ ዩኒቨርሲቲው ምሁር የዊሊያም ጀምስ ጥናት። በዚህ የላቀ ግኝት ውስጥ አልፈው ዓለምን መለወጥ የቻሉ፣ ምድር ያሻገረቻቸው በርካታ ሰዎች ተመልክተናል። እይታቸው ተቀይሮ የሌሎችን እይታ መቀየር መለወጥ የቻሉ ሰዎችን ተመልክተናል። አዎ፣ አሁን ግን የማወራችሁ እዚሁ እኛ ጓዳ ውስጥ ስለተፈጠረ፣ እዚሁ እኛ ሀገር ውስጥ ስለኖረው የዚህ የላቀ ግኝት ምሳሌ ነው። ሰውየው ሁላችንንም ዘርሮናል። እንደ ሁልጊዜው የሰውየውን የፓርላማ ንግግር ለማዳመጥ ተቀምጫለሁ። በእያንዳንዱ ንግግሩና ቃላቶቹ መገረም የተለመደ ጉዳይ ስለሆነ ብዙ አዲስ አልሆነብኝም። ብዙ ሰዎች ለጥቂት ጊዜያት አስገርመውን ከከፍታቸው ወርደውብን ዝቅ ብለውብን ያውቃሉ። ካስቀመጥናቸው ተንሸራተው ተመልክተናቸውም እናውቃለን። ይህ ሰው ግን ሁልጊዜ የማክበሬን ማነስ፣ የማገዝ አለመቻላችንን ድኩምነት እንጂ ጥርጣሬን አጭሮብኝ አያውቅም። ይባስ ብሎ በአሁኑ ከተቃዋሚ እስከ ደጋፊ፣ ከአሞጋሽ እስከ አፍራሽ በዝረራ ረድቶናል። ሰውየው ብዙዎቻችን ማሰብ ከምናቆምበት ማሰብ የሚጀምር፣ ብዙዎቻችን እይታችን ከሚያበቃበት ቦታ አሻግሮ የሚመለከት መሆኑን አስመስክሯል። አብይ አህመድ አሊ በሀገር ልክ የሚሰፋ፣ በራእዩ ልክ ከፍ የሚል ህልመኛ፣ ላመነበት የሚዋደቅ የለውጥ አርበኛ፣ ለስላሳ ሲሉት እሳት፣ አልገባውም ሲሉት አስረጂ፣ ፈሪ ሲሉት ከጦር ሜዳው ፊት የሚቆም ጀግና፣ አላስተዋለውም ሲባል እንድናየው አቅጣጫን የሚያስቀምጥ ጠቋሚ፣ በክህነቱ ሜዳ የማይታጣ የፍቅር ሰው፣ ለሀገር ክብር ለመዋደቅ ከሜዳው የማይሸሽ ተኳሽ አብይ አህመድ አሊ ለ3 ዓመታት የዘለቀው የዛሬውስ ልዩ ነው የሚያሰኘው የፓርላማ ውሎ እንደ ሁልጊዜው ቀጥሏል። ሰውየው ያለበትን ውጥረት በጉልህ ያሳየ፣ የማሸነፍ አቅሙን ያስመሰከረ፣ ለሀገር ክብር የሚዋደቅ ወታደር መሆኑን ያስነበበን ሆኖ ነበር ያለፈው። በእያንዳንዱ ቃላቶቹ የሚዘረሩ ጠላቶቹ፣ በእያንዳንዱ ከፍታው የሚፈጠፈጡ እንቅፋቶቹን መመልከት አስደናቂ ነበር። በዝምታ ሲሰራ ከርሞ፣ በጓዳ ሲለፋ ሰንብቶ የአደባባይ ጩኸትን ማርገብ፣ የአደባባይ እዑታን የማስከን ጥበብ የዶክተር አብይ ዝረራ የሚል አዲስ ስም ሰጥተህ መዝግብልኝ። በቅጡ አብረውት መቆም የተሳናቸው፣ በወጉ መቃወም የደከማቸው የወራት ጩኸቶቻቸውን በሰዓታት የፓርላማ ውሎ ድቅቅ ስብር ውድቅ ሲሉ ከተመለከትክ ያን የሚያደርገው አንድ ነገር ብቻ ነው። እሱም የዶክተር አብይ ዝረራ እንደ ንስር ከፍታን ብቻ በመጨመር ክንፍህ ላይ ያረፉትን አሞሮች አየር አሳጥቶ የመፈጥፈጥ ልዩ ጥበብ። የዶክተር አብይ ዝረራ በከፍታ ይመጣል ልዩ ጥበብ በልና መዝግብልኝ። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።